አንተና አንቺ። አንተ ክቡር ተባዕታዊ ጾታ መጠሪያ እንደመሆኑ አንቺ ክቡር የእንስታዊ ጾታ መጠሪያ ነው። አንቺ የድካም መለኪያና መታወቂያ አይደለም። አንቺ የአስፈሪዋና የእሳታማዋ ፀሐይ መጠሪያ ነው። አንቺ የውቧ ጨረቃ መጠሪያ ነው። የሰው መኖሪያ የሆነችው ዓለም መጠሪያ አንቺ ነው። አንቺ የክርስቶስ ቤተ ክርስቲያን መጠሪያና ጾታዊ መታወቂያ ነው። አንቺ የድል ነሺዎች ሁሉ አንድነት የሆነችው የክርስቶስ ሰራዊት የጽዮን ጾታዊ መጠሪያዋ ነው። ሴት ናት፣ ሚስት ናት። አንቺ ከፍታዋን በማግኘቷ የሴትነት ክብር ተመልሷል። ጦረኛዋ ጽዮን አንቺ ናት። ከብዙ ጥቅሶች ውስጥ ጥቂት ብቻ ልጥቀስልህ። አንቺ ይላል መዶሻዬና የጦር መሳሪያዬ ነሽ። እግዚአብሔር በፍጻሜ ዘመን ስለሚጠቀማት መዶሻና የጦር መሳሪያ battle axe ይጠቅሳል። እቺ አንቺ ነች። የእግዚአብሔር የመጨረሻው ቀን መሳሪያው አንቺ ነች። በአንቺ አሕዛብን እሰባብራለሁ። እንግዲህ አሕዛብን የምሰባብር አንቺ ደካማ ናት። አንስታይ ጾታ ደካማ ጾታ አይደለም። በአንቺም መንግስታትን አጠፋለሁ። መንግስታትን እግዚአብሔር የሚያጠፋባት አንቺ አለች። ሰውም የመጨረሻው ዘመን ኃያል ቤተ ክርስቲያን ነች። በዚህ ተልእኮ የምትገለጥ ነች። በአንቺ ፈረሱንና ፈረሰኛውን ሰባብራለሁ፣ በአንቺም ሰረገላውና በላዩ የሚቀመጠውን ሰባብራለሁ፣ በአንቺም ወንድንና ሴትን ሰባብራለሁ፣ በአንቺም ሽማግሌውና ብላቴናውን ሰባብራለሁ፣ በአንቺም ጉልማሳውንና ቆንጆይቱን እሰባብራለሁ፣ በአንቺም እረኛውንና መንጋውን እሰባብራለሁ፣ በአንቺም አራሹንና ጥማጁን እሰባብራለሁ፣ በአንቺም አለቆችንና ሹማምንቶቹን እሰባብራለሁ። ይቺ አንቺ ኤርምያስ 51 ከ20 እስከ 23። በፍጻሜው ይቺ አንቺ በሙላቷ ትገለጣለች። የጽዮን ልጅ ሆይ ይለናል፣ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሺ አንቺ አሂጂ። አሂጂ ማለት ውቂ ማለት ነው። ብዙ አሕዛብንም ታደቂያለሽ፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ። ሚክያስ 4:13። ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? መኃልየ 6:10። እስኪ ንገረኝ፣ የቱ ነው ድካም? ድካም የምትለው ምንድን ነው? አንቺ ደካማ ናት? አንተ ከአንቺ ትበልጣለህ እንዴ? አንቺስ ከአንተ ታንሳለች? በጭራሽ። ጽዮን ጠላቶቿን ሁሉ ሰባብራ የምትገዛው አስፈሪዋ ሰራዊት በአንስታይ ጾታ ነው የምትጠራው። ይህም የአንስታይ ጾታን ድካም ሳይሆን የሚያሳየው ጥንካሬዋን እና ስልጣኗን ነው። መንፈሳዊ የሆነችው እርሷ ኃያል የሆነች የአምላክ መልክ ናት። ለምንድን ነው ግን እግዚአብሔር ደጋግሞ ደጋግሞ በአንስታይ ጾታ ብርታትና ጥንካሬ የሚናገረው በብሉይ ኪዳን? ምክንያቱም ሴቶች ተረግጠው መኖራቸውን ስለሚያውቅና ሴቶች ግን ሊረገጡ የተፈጠሩ አለመሆናቸውን ለመግለጥና ለማሳወቅ ነው። የአንተነትን ትምክህት፣ የወንድን ትምክህተኝነት ለማሳፈር ወይም ወደ ዜሮ ለመመለስ ነው። ስጋ ነው ደካማው፣ ወንድ ይሁን ሴት። አንቺ ደካማ አይደለችም። የእግዚአብሔር ሕግ የሚወጣባት፣ ሕጉ የሚገለጥባት፣ ቃሉ የሚገለጥባት፣ መንግስቱ የሚገለጥባት ማዕከል ጽዮን ገዢ ናት፣ አንቺ ናት። ያለ ነውርና ያለ ነቀፋ ሆና የሚገለጠው ሆኖ የሚገለጠው የክርስቶስ ሰራዊት፣ የበጉ ሚስት ሰራዊት በሴትነት ነው የምትጠራው እንጂ ነውና ሴትነት የደካማነት ምልክት አይደለም። የበጉ ሚስት በሴትነት የምትጠራው የሴቶች ሰራዊት ነው ማለት አይደለም። በክርስቶስ ቤተክርስቲያን ወንድና ሴት የለም። ኃያሉ መንፈሳዊ የክርስቶስ ሰራዊት በደካማ መጠሪያ አይጠራም። ስለዚህ አንቺ የድካም ምልክት አይደለም። የክርስቶስ ሚስት እንዲህ ያለች ባለሙሉ ስልጣን ኃያል የሆነች ክብርት ከሆነች ያንተስ ሚስት ማናት? ደካማዋና አናሳዋ ሴት አይደለችም። ይህች እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? ይቺ የአምላክ መልክ የሆነችው ሴት መገለጫ ናት። የእውነተኛዋ ሴት መገለጫ ይቺ ናት፣ አንቺ ናት። ይሄ የእውነተኛ ሴትነት ምልክትና መታወቂያ ነው። ውብ ናት፣ የጠራች ናት፣ የምታስፈራ ናት፣ ታምራለች፣ ታስፈራለች። ውበት መንፈሳዊና ውስጣዊ ክብር ነው። የልብ ንጽህና፣ የሞራል ጥንካሬ፣ ጽናትና ትጋት፣ ለእውነትም ወግኖ መቆም ነው ውበት እንጂ የቆዳ ማንጸባረቅ አይደለም። የውጫዊ መልክ ቀለም፣ ስጋዊ ዛላና ደምግባት የውሸት ውበት፣ ጊዜያዊ ውበት፣ የሚጨማደድና የሚጠፋ መሰረት የሌለው ውበት ነው። እሱ ውሸት ነው። መንፈሳዊቷ ውብ ግን መንፈሳዊ ንጽህናና ማራኪነት ያላት፣ ጠላት የማይበግራት፣ አስፈሪ፣ ጽኑና ኃያል ነች። ውበት ይህ ነው። እውነተኛይቱ ሴት ደካማ አይደለችም። ሴትነት የጥንካሬና የውበት ምልክት ነው እንጂ የድካምና የእርግማን የዝቅተኝነት ምልክት አይደለም። ዓይንሽ በክብሩ እውቀት ይከፈት። እያነበብኩ ያለው ታላቁን መጽሐፍ፣ ከመጽሐፍት ሁሉ፣ በዓለም ላይ ከተጻፉ መጽሐፍት ሁሉ በላይ የሆነውን መጽሐፍ፣ መጽሐፍ ቅዱስን ነው። መኃልየ 6:10። የሞት ዛፍ እውቀት የሆነው የእባቡ መርዛማ ሃይማኖት ሴቶችን አስሮ በባርነት ማቆየቱ የክርስቶስ ተቃዋሚ ስርዓትና የአምላክ የማዳኑ እቅድ ጠላትነት አንዱ ገጽታ ነው። በፍጻሜው ሰዓት በክብር እውቀት ሴቶች፣ ድል ነሺ ሴቶች የተሰጣቸውን ክብርና አርነት ይጎናጸፋሉ። ከወንዶች በልመና አይቀበሉትም። ይሄን ነው። ከወንጌል ግን ይታጠቁታል፣ ይሞሉታል፣ ያምኑታል። ይህ በእምነት የሚገኝ ነው። ሴቶች በማህበራዊም ሆነ በኢኮኖሚያዊ፣ በፖለቲካዊም ሆነ በሃይማኖታዊ መስመሮች ከቤታቸው አልፎ ሀገርንና ሕዝብን ዓለምንም ሊጠቅሙና ሊመሩ ሊያስተምሩ ይችላሉ። ምክንያቱም በአምላክ መልክና አምሳል ማንነታቸው ከወንድ ምንም ያላነሰ ሰብአዊ ማንነትና ክብር አላቸውና። ይህም የወንጌል እውነት ነው እንጂ ሰው ሰራሽ ፍልስፍና አይደለም። ይህንንም እንዳያውቁ በስራት ያኖራቸው ሃይማኖተኛው ዲያብሎስ ነው። እረኛ የሆነው፣ ጳጳስ የሆነው፣ ክርስቲያን የሆነው ሰይጣን በቤተ ክርስቲያን ውስጥ ግን አድፍጦ ተቀምጦ በወንድ የበላይነትና ትምክህተኝነት የተመራችው ዓለም ከጦርነትና ከክፍፍል ከሽብርና ከችግር በስተቀር የትም አልደረሰችም። ሴቶቹም ሆነ ወንዶቹ በክብር እውቀት እውነቱን ሲረዱ አእምሯቸው ይፈታል፣ ለፍጥረቱም በረከት ይሆናሉ። ጳውሎስ ሴቶች አያስተምሩ ከሚለው የተቆነጠረ ነገር ተነስተው ነው ሃይማኖቶች ሴቶችን ከግንባር ቀደም አገልግሎት ያገለሏቸውና ከመጋቢነት ከእረኝነትም ያገዷቸው። ይሄ በልባቸው ስለሚመኙ፣ ሴቶችን መግዛት ስለሚፈልጉ ነው እንጂ ወንጌሉን በስርዓት ተረድተውት አይደለም። የጳውሎስም ለምን እንዳለ ከምን ተነስቶ እንዳለ ገብቷቸው አይደለም፣ ሊያውቁትም አይፈልጉም። ዳሩ ግን የጳውሎስ ትምህርት ከመጽሐፍ ቅዱሱ ትምህርት ውስጥ አፈንግጦ የወጣ አዲስ doctrine ሊሆን አይችልም፣ አይደለምም። እሱንም በዝርዝር እናያለን። ከዚህ በመነሳት የወንዶች ባሪያ አድርገው አኖሯቸው። በዚህም ዓለምን በጨለማ ዘመን አስጨንቀው አኖሩ እንጂ የጠቀሙት ነገር የለም። ምክንያቱም አጠቃላዩን የአዲስ ኪዳንን እውነትም ሆነ የጳውሎስን ሐሳብ አልተገነዘቡም፣ በእውነትም አልቆሙም። ጳውሎስ ይህንን መልእክት ያስተላለፈባቸው ከተሞች ነበሩ። ሴቶቹ ሳይገባቸው ክርስትናን በሚያስነቅፍ መልኩ ቤታቸውን አዝረክርከው ለሕፃኖቻቸው ያላቸውን ኃላፊነት ዘንግተው በየቤቱ መዞርና በነገር መግባት አብዝተው ነበር። በዚያን ጊዜ በወንጌል ያገኙትን አርነት ያለ ወጉ በፍጥነት ሮጠውበት ነበረ። ወንጌል በአሕዛብ መካከል ከአሕዛብ ባህል ውጭ ርቆ ሄዶ የወንጌል በር እንዳይዘጋ በማለት፣ ብዙዎችም ወደ ወንጌል እንዳይመጡ እንቅፋት እንዳይሆን፣ መሰናክል እንዳይሆን በማለት፣ አርነታቸው ላላመኑት እንቅፋት እንዳይሆን በማለት ለሌሎች ጥቅም እንዲኖሩ ለዚያች ከተማ ከተከሰተው ችግር አንጻር የሰጠው የግል ምክር ነበር እንጂ doctrine አይደለም። ሴቶቹ አርነታቸውን ከመግለጽ አንጻር ብቻ ቢኖሩ ለግሪኮችና ለሮማውያን ለአይሁዶችም ብርቱ እንቅፋት የሆኑባቸው ነበር። ወንጌልም አይሰበክም ነበር። ወንጌል በጠዋቱ ይታነቅ ነበር።
በዚያን ዘመን መንፈሳዊነትና አርነት እንግዳ ነገር ነበርና ወንጌል እንግዳ ነገር ነበረ። አዲስ ባህል ነው፣ አዲስ ሃይማኖት ነው። ስለዚህን አዲስ ባህልና አዲስ ሃይማኖት ሰዎች እንዲቀበሉት ጳውሎስ በጥበብ ማስተማር ነበረበት። ክርስትና ማህበራዊ አብዮት ተደርጎ እንዳይቆጠር ጳውሎስ ለወንጌል ጥቅም የሰጠው ምክር ነበር። ጳውሎስ ራሱ ሌሎችን ለመጥቀም ሲል ስጋ አልበላም የሚል አቋም እንደነበረው አይነት ነው። የጳውሎስ ስጋ አለመብላት የስጋ አለመብላት doctrine አይደለም። ዳሩ ግን ሌሎችን ለመጥቀም ሲል ያደረገው የራሱ ስልት ነው። በይሁዲነት የነበረውን የሴቶችን ከቁጥር አለመግባት በአዲስ ኪዳንም ለመድገም አይደለም። ይሁዲነት በአዲስ ኪዳን አይደገምም፣ ስፍራም የለውም። የጥንቱን እርግማን በአዲስ ኪዳን የሚደግም ስርዓት ከላይ የሆነው ፍጹሙ የመለኮት ፈቃድ አይደለም። ጳውሎስ የሴቶችን መጠራትና አርነት የሚያግድና ሁሉንም በባርነት እንዲቀጥሉ ማስተማሩ አይደለም። ከመሰረቱ ጋር የሚጋጭ doctrine አይደለም። ከመሰረቱ ጋር የማይስማማ ሁሉ እውነት አይደለም፣ ከክርስቶስም አይደለም፣ የክርስቶስም አይደለም። መሰረቱ የሁለቱም ጾታዎች ከዘፍጥረት 3 እርግማን ነፃ መውጣታቸው የሰው ሁሉ አርነት ነው። ሴቶች ነፃ ከወጡ ሰው ነፃ አይወጣምና። ይህ የጳውሎስ ስልት፣ የወንጌል ስልት ሴቶችን ብቻ ሳይሆን ባሮችንም ይመለከታል። እኩል ተመልከት ይህን ጉዳይ። ለወንጌል እንቅፋት እንዳይፈጥር ሲል ከወቅቱ ፖለቲካዊ ስርዓት ጋር አጉል ላለመጋጨት ይጠነቀቅ ነበር። ምክንያቱም የኢየሱስ አገልግሎትና ትምህርት ከቄሳር ጋር እንዳይጋጭ ለቄሳር ግብር እንዲከፍሉ ይፈቅድ ነበር። የጳውሎስም አገልግሎት ከቄሳር ጋር እንዳይጋጭ ይጠነቀቅ ነበረ። ከሕዝቡም ባህልና ስርዓት ጋር ግጭት ሳይፈጥር ወንጌልን ሰዎች በሚድኑበት ስርዓት ይሰብክ ነበር። ለማንም መሰናክል እንዳይሆን ይጠነቀቅ ነበር። ሰውን ወደ ክርስቶስ የመጥራት እንጂ የቄሳርን መንግስት የማናወጥ ዓላማና ተልእኮ አልነበረውም። ክርስትና ማህበራዊ አብዮት ወይም ፖለቲካዊ አብዮት አይደለም። ስለሆነም ምንም እግዚአብሔር የማይፈቅደው ስርዓት ቢሆንም ባርነት ማለት ነው። ባርነትን እግዚአብሔር አይፈቅድም። ስለዚህ በአዲስ ኪዳን ባርነትን እንቃወማለን፣ ወንጌልም አይቀበልም። ዳሩ ግን ጳውሎስ ሰዎችን ባሪያ የነበሩ ክርስቲያኖችን እኮ በባርነታቸው እንዲቀጥሉ ይመክር ነበር። Doctrine አይደለም፣ ለወንጌል ሲል ነው። ስለሆነም ምንም እግዚአብሔር የማይፈቅደው ስርዓት ቢሆንም ባርነት የባሪያ አሳዳሪን ስርዓት አልተቃወምም። የዛን ወቅት ስርዓት፣ የዛን ወቅት የሮማውያን ስርዓት፣ የዛን ወቅት ዓለም የደረሰበት የኢኮኖሚ political economy ስርዓት የባርነት የባሪያ አሳዳሪ ስርዓት ነበረ። በዛን ጊዜ ተራማጅ ስርዓት ነበረ። ያንን ስርዓት ማናወጥ ምን ማለት ነው? የፖለቲካ ነውጥ ወይም ማህበራዊ ነውጥ አብዮት ማካሄድ ነበርና ይሄ ለዚህ ጉዳይ ቤተ ክርስቲያን አትንቀሳቀስም። የክርስቶስን ወንጌል ስናስተምር በፖለቲካ ውስጥ ነውጥ በሚፈጠርበት መንገድ አንንቀሳቀስም። ቤተ ክርስቲያን በምንም መልኩ በመንግስት አስተዳደር ውስጥ በፖለቲካ ውስጥ በፍጹም ጣልቃ አትገባም። ራሱን የቻለ የእግዚአብሔር መንግስት ስራ አላትና። ስለሆነም ባሪያዎች ክርስቲያኖችን ለጌቶቻቸው በመገዛት እንዲቀጥሉ እንጂ ለነፃነታቸው ትግል እንዳያካሄዱ ይመክርና ያስጠነቅቅ ነበር። የጳውሎስ ወንጌል ባሪያ ክርስቲያኖችን በባርነታችሁ ቀጥሉ፣ በትጋት ቀጥሉ፣ ለጌቶቻችሁ በትጋት ተገዙ ይላቸው ነበረ። ወንጌል ባርነትን ስለሚፈቅድ አይደለም። ባርነት ከእግዚአብሔር ስለሆነ አይደለም። ወንጌሉ እንዲሰበክ ለባሪያ አሳዳሪ ለጌቶችም ወንጌሉ እንዲደርሳቸው ነበር እንጂ ይሄ ስልት ነው እንጂ ዶግማ አይደለም፣ እንጂ doctrine አይደለም። ጳውሎስም ሆነ የላከው ጌታ ኢየሱስ የባርነትን ክፉ ስርዓት የሚደግፉ ሆነው አይደለም። ግን ተልእኮ ፖለቲካዊ ለውጥ ወይም ነውጥ ለማምጣት ሳይሆን ሰዎችን ወደ እግዚአብሔር መንግስት ለማስገባት ነውና ገዢውም ተገዢውም ንጉሱም ባሪያውን ወንጌልን እንዲሰሙ የፖለቲካ ስርዓቱን ማናወጥ አላግባብ መሆኑ ነው። የኔም አካሄድ በኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት በክብር እውቀት አካሄዴ ልክ በዚሁ አካሄድ ነው። በምንም አይነት የክርስቶስ ቤተ ክርስቲያን በመንግስት ፖለቲካዊ አካሄድ ውስጥ ገብቶ ፖለቲካ እንቅስቃሴ ወይም ፖለቲካ ንቅናቄዎችን ማምጣት በፍጹም ሰይጣናዊ ስራ ነው። ይህ የቤተ ክርስቲያን ስራ አይደለም። የኢትዮጵያ አብያተ ክርስቲያናት ለምን ወደቁ ብንል የዓለም አብያተ ክርስቲያናት ጥንት ነው የወደቁት። የኢትዮጵያም ገና ወንጌል ከመጀመሩ ለምን ወደቁ? በኢትዮጵያ ያለች ቤተ ክርስቲያን ገና ከመወለዷ ለምን አርጅታ ጎታታ ሆነች ብንል ያለ ስራዋ ማህበራዊ ፖለቲካዊ ነውጥ ውስጥ በመግባቷ ክርስቲያኖቹ ስውር ወይም ድብቅ አክቲቪስቶች በመሆናቸው፣ ፓስተሮቹ ስውር ወይም ድብቅ ካድሬዎች በመሆናቸው ነው። እነዚህ የእግዚአብሔር መንግስት ልጆች አይደሉም፣ የዲያብሎስ ግን ናቸው። የክርስቶስ ተከታዮች ትናንትም ሆነ ዛሬ የፖለቲካ ንቅናቄ መሪዎች ሳንሆን የመንፈሳዊ ንቅናቄ መሪዎች ነን። በክብር እውቀት፣ ከላይ በሆነው በመንፈሳዊነት እውቀት የክርስቶስ መልእክተኞች የፖለቲካ ዓላማ የለንም። የእግዚአብሔርን መንግስት ለማስፋፋት እንጂ ለፖለቲካ ጉዳይ አልተላክንም። የፖለቲካ ጉዳይ ያላቸው የእግዚአብሔርን መንግስት የሚያስፋፉ አይደሉም። ባሪያዎች ለጌቶቻቸው መገዛት የክርስትና doctrine አይደለም። በአዲስ ኪዳን መሰረት የሆነው የመንፈሳዊ ሰብአዊነት መርህም አይደለም። ግን የባሪያ አሳዳሪዎች ስርዓት በሰዓቱ እስኪፈረድበት ድረስ ሰዎች ሁሉ ወንጌልን እንዲሰሙ ነው እንጂ። ስለዚህ ጳውሎስ የቄሳርን ስርዓት መንካትና አላስፈላጊ ጦርነት መፍጠር አልፈለገም። ጌታም እንደዚህ አላመለከተውም። ጌታም ራሱ የቄሳር ተቃዋሚ የፖለቲካ መሪ አልነበረም። ስለዚህ ነበረ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ስጡ ያላቸው። ስለዚህም ነበረ ጲላጦስ በጌታ ላይ ምንም አይነት ፍርድ ሊፈርድበት የቸገረው። ምክንያቱም በኢየሱስ ላይ፣ በጌታ ኢየሱስ ላይ ጲላጦስ ወንጀል አላገኘበትም። አይሁድ ናቸው እንዲሰቀል አድርገው ጲላጦስን አውከው በቃ የራሳችሁ ጉዳይ ብሎ ጲላጦስ እንደ ሕጋችሁ አድርጉት ብሎ እንዲሰቀል አሳልፎ የሰጠው እንጂ ጲላጦስ በኢየሱስ ላይ ወንጀል አላገኘበትም። ከዚህ ንጹሕ ደም እኔ ንጹሕ ነኝ ብሎ እንደው እጁን ታጥቦ ነው ለካህናት አሳልፎ የሰጠው። ዛሬም ካህናት፣ ትናንትም ካህናት የክርስቶስ ሰቃዮች መሆናቸውን ታሪክ ትናንትም ዛሬም ይመሰክርባቸዋል። ከፍርድ አያመልጡም። ባሪያዎች ሆይ ይላል ጳውሎስ፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። ድሮ ከምትሰሩት የበለጠ ስሩ እያላቸው ነው። ከጌታ የርስትን ብድራት እንደምትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። እንግዲህ የባሪያ አሳዳሪዎችን ጌቶቻቸውን፣ ባሪያዎች ክርስቲያኖች ጌቶቻቸውን በማገልገል፣ በትጋት በማገልገል ጌታን እንደሚያገለግሉ ጳውሎስ ይነግራቸው ነበረ። ምክንያቱም የባሪያ አሳዳሪ ስርዓት በሰዓቱ ይወድቃል። ያ እስኪመጣ ድረስ ክርስትና በሰዎች ሁሉ ውስጥ እንዲዘልቅ ነው ዓላማው። ባሪያዎች ሆይ ይላል እንደገና፣ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና። እናንተም ጌቶች ሆይ፣ ጌቶች አማኞችን፣ ያላመኑትን አይናገራቸውም፣ ያላመኑት ወንጌልን አይቀበሉምና። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁና ብሎ ነገሩን harmonize ያደርግ ነበረ። ቆላስይስ ምዕራፍ 3 ከ22 እስከ 24፣ ኤፌሶን 6 ከ5 እስከ 9። ስለዚህ ጳውሎስ ወንጌል እንዲሰበክ ነው ዓላማው፣ የኛም እንደዚሁ ነው። ይህ እንግዲህ ወቅታዊ ችግር መፍቻ ስልት ነበረ እንጂ የአዲስ ኪዳን እውነት አልነበረም። ይሄ ጉዳይ ለባሪያዎችም ለሴቶችም ተመሳሳይ ጉዳይ ነው። ወንጌል የመስበክ ስልት ነው እንጂ doctrine አይደለም። አዲስ ኪዳን መደብ አልባ መንፈሳዊ ህብረተሰብ እውቀት ነው እንጂ የባሪያ አሳዳሪነት እውነት ወይም የጭቆና doctrine አይደለም። ይህ መልእክት ለባሪያዎች ከባድና መራራ ነበረ። ምክንያቱም ጳውሎስ የባሮችን አርነት ሳይሆን በባርነታቸው እንዲቀጥሉ ያዝ ነበር። ለወንጌል ሲል ነበር። ጳውሎስ ባርነትን የሚያጠነክርና የሚሰብክ ይመስላል። ኮሚኒስቶች ጳውሎስን የባሪያ አሳዳሪ ወገን አድርገው ይጠሉት ነበር። እርሱ ግን አልነበረም። ይህንን ባርነት የቤተ ክርስቲያን doctrine ትለዋለህ ወይስ ጊዜያዊ የችግርን የመቅረፍ ለተወሰነ ወቅት ለተወሰነ አካባቢ የተሰጠ ምክር? የሴቶቹም ጉዳይ የዚሁ አይነት ነው። ፊልሞና የተባለ ደቀ መዝሙር አናሲሞስ የተባለ ባሪያ ነበረው። አናሲሞስ ክርስቲያን ሲሆን አርነቱን ተጠቅሞ ከጌታው ኮበለለና ምክንያቱም ወንጌል በባርነት ቀጥል ስለማይለው መብቱን ተጠቅሞ ኮበለለና በነፃነት መኖር ጀመረ። ያ መብቱ ነው። ጳውሎስ ከጌታው ጋር መልሶ ሲያስታርቀውና አናሲሞስንም አሳምኖት ወደ ባርነቱ ሲመልሰው ከመልእክቱ እናነባለን። የፊልሞና መልእክት ማለት ነው። ሐዋርያው ፖለቲካዊ አብዮታዊ ነውጥ ለማስነሳት አልተላከምና ዓላማው አልነበረምና አናሲሞስን መልሶ ወደ ፊልሞና ላከው። አናሲሞስን ለጌታው እንደ ቀድሞ እንዲገዛለት አዘዘው። ፊልሞናንም እንደ ባሪያ ሳይሆን እንደ ወንድሙ እንዲቆጥረው ይመክረዋል፣ ያግባባዋልም። የጳውሎስን ጥበብ አስተውል። ለባሪያ አሳዳሪው የቄሳር መንግስት ወንጌልን እስከ ቄሳር ቤተ መንግስት ድረስ የሚያስገባበት ስልት ነበር። ክርስቲያኖች ባሪያ ከሆኑ በባርነታቸው እንዲቀጥሉ በዛም ወንጌል እንዲሰበክ ነው። ይሄ ራስን የመካድ ስልት ነው። የጳውሎስን ጥበብ እንግዲህ አስተውል። የሴቶችም ጉዳይ እንዲሁ ወቅታዊ ጉዳይ ነው እንጂ doctrine አይደለም። የባሪያው ጉዳይ ከገባህ የሴቶችም ጉዳይ ይገባል። አንድና አንድ ነው። ስለዚህ የሚገባውን አዝህ ዘንድ በክርስቶስ ምንም እንኳን ብዙ ድፍረት ቢኖረኝ ይላል። ይልቁንም እንደዚህ የሆንኩ እኔ ጳውሎስ ሽማግሌው፣ አሁንም ደግሞ የኢየሱስ ክርስቶስ እስር የሆንኩ ስለ ፍቅር እለምናለሁ። አሁንም ስላልጠቀመህ፣ አስቀድሞ ስላልጠቀመህ፣ አሁን ግን ለእኔም ላንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ ይለዋል ፊልሞናን። እርሱን እልከዋለሁ፣ አንተም ልቤ እንደሚሆን እንደ ልቤ እንደሚሆን ልቤ እንደሚሆን ተቀበለው። እኔስ በወንጌል እስራት ስላንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበር፣ ምክንያቱም ነፃ የወጣ ሰው ነዋ። ነገር ግን በጎነትህ በፈቃድህ እንጂ በግድ እንዳይሆን ሳልማከርህ ምንም እንኳ ላደርግ አልወደድኩም፣ ተቀብለህ ለዘላለም እንድትይዘው። ስለዚህ ምናልባት ለጊዜው ተለይቶሃልና ከእንግዲህ ወዲህ እንደ ባሪያ አይሆንም። ነገር ግን ለእኔ በተለየ የተወደደ ወንድም ከሆነ ለአንተም አይልቅ በስጋውም በጌታም ዘንድ የከበረ፣ በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም? እንግዲህ እንደ ባልንጀራ ብትቆጥረኝ እንደኔ አድርገህ ተቀበለው። በአንዳች ነገር የበደለ ቢኖር ወይም ብድር ያለበት እንደሆነ ይህን በእኔ ላይ ቁጠር፣ እኔ ጳውሎስ እኔ መልሰዋለሁ ብዬ በእጄ እጽፋለሁ። ከዚህም በላይ ለእኔ የራስህ ደግሞ ብድር እንዳለህም አልልህም፣ እንዳለብህ አልልህም። አዎ ወንድሜ ሆይ፣ በጌታ እኔ እንድጠቀምብህ ይሁን፣ በክርስቶስ ልቤን አሳርፍልኝ ይለዋል። ፊልሞና 1 ከ8 እስከ 20። ጳውሎስ ቅዱሳንን አርነታቸው ለስጋ ምክንያት እንዳይሰጥ ያስጠነቅቃቸው ነበር። ይህ ወቅታዊ ስልት ነበረ፣ ወንጌልን የመስበኪያ ስልት ነበር እንጂ ቋሚ doctrine ወይም የክርስቶስ መሰረታዊ ትምህርት አይደለም። ወንድሞች ሆይ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። የባልና ሚስት ጉዳይ ያነበብኩት ገላትያ ምዕራፍ 5 ከ13 እስከ 14 ነው። የባልና ሚስትም ጉዳይ ወይም የወንድና ሴት ጉዳይ ከዚሁ እውነት አንጻር ነው። ወንድና ሴት ወይም ባልና ሚስት እርስ በርስ በትህትና እንዲገዛዙ እንጂ ወንዱ ጌታ ሴቷ ባሪያ እንድትሆን አዲስ ኪዳን አይፈቅድም። የእርሱም አካሄድ እንዲሁ ነበረ። ከሰው ሁሉ አርነት የወጣው ስሆን ይላል ጳውሎስ፣ ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። ወይ ጳውሎስ፣ ወይ ትሑቱ ራሱን የካደ ወንጌላዊ፣ ወይ ትሑቱ ሐዋርያ፣ በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል ሐዋርያው ጳውሎስ። የትውልድ የዘናጮች፣ ዓለማውያን፣ ሴሰኞች፣ ፓስተሮች፣ ሴሰኞች፣ ዓለምን የሚመስሉ የጳውሎስ ጠላቶች ናቸው። ጌታ ሲገለጥ እነዚህ ሁሉ ወደ እሳት ነው የሚወርዱት።
አንደኛ ቆሮንቶስ 9 ከ19 እስከ 23። ጳውሎስ ድሃን ካየ እንደ ድሃ ነው የሚኖረው፣ እንደ ድሃ ነው የሚለብሰው፣ እንደ ድሃ ነው የሚመገበው። ልክ እንደነሱ ነው። ብዙ ብር ቢኖረውም ጉራውን አይቸረችርም፣ ስለ ብርም አያወራም። የዘመኔ ግን ክፉዎች ፓስተሮች የክርስቶስ ጠላቶች መሆናቸውን አሳውቃለሁ። የሴቶቹ ጉዳይ ምስጢሩ ሌሎችን ካለማደናቀፍ፣ በወቅቱ ለወንጌል እንቅፋት ካለማኖር አኳያ ነው። ይግባሽ ይግባህ። ያ የባሪያ አሳዳሪ ስርዓት አሁን የለም። እድገቱን ጨርሶ በሰዓቱ ወድሟል። ዲሞክራሲና የሰዎች ሁሉ እኩልነት፣ ሰብአዊ መብት፣ የጾታ እኩልነት ዓለም አቀፍ ሆኗል። አርነትና እኩልነት የወንጌል መርህ ነው እንጂ አስቀድሞ ወንጌል ስለማይፈቅድ አይደለም። አርነትና ሰብአዊ እኩልነት መሰረታዊ ከመጀመሪያም ከፍጥረት መጀመሪያም በወንጌልም ያለ ነው። የወንዶቹ ሃይማኖት የሴቶችን ባርነት ጥሞት እውነትን ከመግለጥ አፉን ዘግቶት ነው እንጂ ሰብአዊ እኩልነትማ የወንጌል መሰረታዊ እውነት መሆኑን ለማንም ልብ ሳይሰማው ቀርቶ አይደለም። ሕሊናቸው እኮ ይመሰክርባቸዋል። ብዙ ቢሾፖችን፣ ብዙ ጳጳሶችን ሕሊናቸው ይመሰክርባቸዋል እኮ። በሴቶች ላይ የሚደረገው ጭቆና፣ በዘር ላይ የሚደረገው ጭቆና፣ በነጭና በጥቁር መካከል የሚደረገው ጭቆና፣ ነጮች ጥቁሮችን እንዴት እንደሚጨቁኑ፣ ጥቁሮች ለነጮች የተፈጠሩ መሆናቸውን አብያተ ክርስቲያናት በደቡብ አፍሪካና በአፍሪካ ውስጥ እንዴት እንዳስተማሩ ይሄ እኮ ሁሉም ያውቃል፣ ልባቸው ይመሰክርባቸዋል። በነገራችን ላይ እስከ ዛሬ ድረስ የጥቁር ጳጳስ የለም በካቶሊክ ውስጥ። ይህን መሰረት አድርገህ ታሪክን ተከተል። እንደገና ልድገመው ይነሳ፣ እስከ ዛሬ ድረስ በሮም ካቶሊክ፣ በዓለም ሮም ካቶሊክ ውስጥ ጥቁር ቫቲካን አይገባም። ይህን መሰረት አድርገህ የሮም፣ ሁልጊዜ የምናገረው ምክንያት የብዙ ምክንያት ስላለን፣ የሮም ካቶሊክ ቤተክርስቲያን ኢሰብአዊ አውሬ ቤተክርስቲያን ነች። በምንም አይነት ጥቁር በቫቲካን ውስጥ ገብቶ በዛ በፓትርያርኩ ወንበር አይቀመጥም። ጥቁር የበታች መሆኑን እስከ ዛሬ በሮም ካቶሊክ ቤተክርስቲያን ተሰምሮበት የተቀመጠ ጉዳይ ነውና ነጮቹም ይሄንን ይዘው ነው እስከዚህ ደቂቃ ድረስ የጥቁር የበላይነት ራሳቸውን የሚገልጡት። በተልእኮዬ ግን እነዚህ የተረገጡም የተረገሙም ናቸው። ቤተ ክርስቲያን ቀዳማዊ አስተማሪ መሆን ነበረባት። ስለዚህ እውነት በወንዶች ቤተ ክርስቲያን ውስጥ የክርስቶስ እውነት የሆነው የመንፈሳዊ ሰብአዊነት ምስጢርና የሰብአዊ ከፍታና ክብር እውነት ተቆልፎበት ነው የኖረው። ምስጢር ልንገርሽ፣ በሙሴ አገልግሎት እኮ ማርያም የታወቀች ነቢይና መሪ ነበረች፣ አልነበረችም? ማርያም የሙሴ ታላቅ እህት ከዋናዎቹ የዘጸአት ግንባር ቀደም መሪዎች ውስጥ አንዷ አልነበረችም? ነበረች። የለፊዶት ሚስት ዲቦራስ በእስራኤል ላይ ትፈርድ የነበረች ድፍን እስራኤልን ያስከተለች ፈራጅ ነቢይና መንፈሳዊ መሪ አልነበረችም እንዴ? ነበረች። መጽሐፍ ይመሰክርልናል። ንጉሱ እርሷ ያልዘመተችበትን ጦርነት አልዋጋም ያለ ኃያል ሴት ኃያል መሪ አልነበረችም? ነበረች። መሪው ባርቅ ከነ ሰራዊቱ የተከተላት የሰማት ያከበራት ሴት አልነበረችም? ዲቦራ ነበረች። ጥርጥር የለውም። ባሏ ለፊዶት በጓዳ ውስጥ አስቀርቷታል? ችሏል? አላስቀራትም፣ አልቻለም። የዲቦራ ነፃነት ከባሏ ነው ወይስ ከእግዚአብሔር? ለዲቦራ ወንዶች በፊቷ አላጎነበሱም? አደግድገው በዙሪያዋ አልቆሙም? አልሰሟትም? አልገበሩላትም? በትክክል እንጂ። ዲቦራ በእግዚአብሔር የተቀባች ነቢይና መሪ፣ ዳኛም ፈራጅም እረኛም አልነበረችም? ነበረች። ከመንፈሳዊ ሕግ ውጪ ነው እንዴ ታዲያ ይሄ? እግዚአብሔር ከሕጉ ውጪ ይሰራል? ከሕጉ ውጪ ይቀባል ወይስ ሕጉን ይጥሳል? ከመሰረቱ ውጪ አንዳች ያደርጋል? እርሱስ ይሳሳታል? የተከለውን ሕግ እርሱ ያፈርሰዋል? ሕግ ተላላፊ ነው ወይስ በዘመኑ ወንድ ጠፍቶ ነው እግዚአብሔር ሴትን የሾመው? እንግዲህ ወንድ ስለሌለ ምን ላድርግ መቼስ በዚህ አጋጣሚ ሴትን ልሹም ብሎ ነው እግዚአብሔር? እግዚአብሔር እንዲህ አይነት ስራ አይሰራም። ወይስ የመጽሐፍ ቅዱሱን ታሪክ ትክዳለህ? ብዙ ወንዶች ይክዳሉ፣ ከሃዲዎች ናቸው። በስራቸው አውቃቸዋለሁ፣ እኔ ደግሞ መሰክርባቸዋለሁ። አይደለም፣ መጽሐፍ ቅዱስ እውነት ሊካድ አይገባም። እግዚአብሔርም ኃጢአትን አይሰራም። በአምላክ ዘንድ ጾታዎች አይበላለጡም። በመሰረቱ ይሄ ነው። በፍጥረት ጅማሬም ወይም ዛሬ በአዲስ ኪዳን ሁለቱም ለእርሱና ከእርሱ ናቸው። ሁለቱም መልኩና አምሳሉ ናቸው። በሁለቱም ክብሩን ይገልጣል።
ሌላ ምሳሌ ልጥቀስልህ። የሴሌም ሚስት ህልዳና በእስራኤል ሁሉ የታወቀችና የእስራኤል ታላላቆች ንጉሱ ካህኑም ታላላቆቹም ምክሯንና ቃሏን የሰሙ ስመጥር ጽኑ ነቢይ፣ መንፈሳዊ መሪ አልነበረችም ህልዳና? ነቢይ ማለት በቤተ ክርስቲያን ውስጥ ፓስተሩን አስፈቅዳ ወይም ካህኑን አስፈቅዳ ትንቢት የምትናገር አይነት ደካማ ነገር እንዳትመስልህ። የኢትዮጵያ አብያተ ክርስቲያናት ነቢይን በስም እንጂ በተግባር አያውቁም። ነቢይ ቢገለጥ ያው ይሰቅላሉ፣ ተገልጧል፣ ሰቅለዋል። ሐሰተኞች ነቢያትን ግን ራሳቸው ላይ ተሸክመዋል። ነቢይን ስለማያውቁ ነው። ነቢይ ማለት እግዚአብሔር የላከው የቤተ ክርስቲያን መሪ ነው። የሚያስተምር፣ የሚዘልፍ፣ የሚገስጽ፣ የእግዚአብሔርን መልእክትና መመሪያ እንደወረደ ለማህበሩና ለሀገሩ ለሕዝብም የሚገልጥ ጽኑ ደፋር መንፈሳዊ መሪ ነው። ይህ ዓለም የማያምረው ነው። ማንንም የማይፈራና ከማንም ፈቃድ የማይጠይቅ ባለሙሉ ስልጣን መልእክተኛ ነው። ከማንም ጋር አይደራደርም። በላይኛው እውቀት የተሞላ አስተማሪ ነው። ነቢይ አስተማሪ ነው። ሳሙኤል አስተማሪ ነው፣ ነቢይ ነው ነበረ። ኤልያስ፣ ኤልሳ፣ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል ወዘተ ነቢያት ናቸው። ማርያም፣ ዲቦራ፣ ህልዳና ደግሞ ከብሉይ ኪዳን መሪ ነቢያት ውስጥ ነበሩ። ማርያም፣ ዲቦራና ህልዳና ለእንስታዊ ክህነትና መሪነት የብሉይ ኪዳን ተጨባጭ ምልክቶች ናቸው። ለዛውም በሕግ እርግማን ዘመን። ይህም ሙላቱ አዲስ ኪዳን እስኪሆን ድረስ ነው። በአዲስ ኪዳን ያለምንም ጥያቄ ሴቶች ከወንዶች ጋር እኩል በክህነት የማገልገል በረከታቸው ተመልሶላቸዋል። በብሉይ ኪዳን እነዚህ ምስክሮች ካሉልን በአዲስ ኪዳን ደግሞ ሙላቱ ነው። መሳፍንት 4፣ ሁለተኛ ነገሥት 22። ሔዋን ከሰይጣን ተምራ ተሳስታ አዳምን አስተምራ በማሳሳቷ ለወንድ እንዳታስተምር ለወንድ ተገዢ እንድትሆን በውድቀትና በእርግማን ዛፍ ስር ተረገመች። ይህም የብሉይ ኪዳን ታሪክ ነው። በአዲሱ ኪዳን በሰው መታረቅና በእግዚአብሔር መንግሥት መምጣት አገልግሎት እርግማኑ ተነሳላት። ለበረከቱ በኩር መሆኗን ቀደም ሲል አሳይቻለሁ። እስከ አሁን አስሮ በጨለማ ያኖራት የወንድ ሃይማኖት አዚምና መተት ነው እንጂ እውነት አይደለም፣ ወንጌልም አይደለም። እርግማኑን የሚያጸና ወንድ ካለ የእርሱም እርግማን እንደጸናበት ይኖራል፣ እርሱም ተረግሞ ነበርና። በአዲስ ኪዳን ከጳውሎስ ጋር ወንጌልን በግንባር ቀደም መሪነት ያገለገሉ ሴቶች አልነበሩምን? እነዚህን በየስማቸው እየጠቀሰ ሲያመሰግናቸውና አብያተ ክርስቲያናት በአክብሮት እንዲቀበሏቸውና እንዲተባበሯቸው ሲመክር እኮ ነበረ። ይህንን የወንዶች ሃይማኖት አይገልጠውም፣ ደብቆት ቀብሮት ነው የኖረው። እኔ ግን በክብር እውቀት እገልጠዋለሁ። በክንክራኦስ ባለች ቤተ ክርስቲያን ይላል አገልጋይ የምትሆን፣ አገልጋይ የምትሆን ሲል ግንባር ቀደም መሪ ነው አገልጋይ የሚባለው እንጂ መባ ሰብሳቢ አይደለችም። አገልጋይ ሲል ግንባር ቀደም መሪ፣ አስተማሪ፣ ሰባኪ፣ ወንጌላዊ፣ እረኛ፣ bishop፣ የቤተ ክርስቲያን bishop ወይም ኤጲስቆጶስ ነበረች። አገልጋይ ሲል ግንባር ቀደም መሪ ነው። በክንክራኦስ ባለች ከተማ፣ ክንክራኦስ በምትባል መንደር ወይም ከተማ አገልጋይ የምትሆን እህታችንን ፌቤንን አደራ እላችኋለሁ። ፌቤን እያሉ ብዙ ክርስቲያኖች ልጆቻቸውን ስም ያወጣሉ። ግን ምን ያደርጋል ታዲያ? የፌቤን ጸጋ በላያቸው ላይ እንዲገለጥ እንኳን አይፈቅዱም። ፌቤን ግንባር ቀደም መሪ ነበረች። ለቅዱሳን እንደሚገባ በጌታ ተቀበሏት፣ ተቀበሏት። የት ነው? በሄደችበት ስፍራ ሁሉ ግንባር ቀደም አገልጋይ ናትና። ለቅዱሳን እንደሚገባ፣ ለጳውሎስ እንደሚገባ፣ ለጴጥሮስ እንደሚገባ፣ ለእንድሪያስ እንደሚገባ፣ ለማንም ወንጌላዊ ሰባኪ፣ ለጢሞቴዎስ እንደሚገባ ለፌቤንም እኩል ከበሬታ ስጧት ነው የሚለው። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተ በምትፈልገው በማናቸውም ነገር እርዷት። ስትንቀሳቀስ፣ ስታገለግል፣ ስታስተምር፣ ስትመራ ተባበሯት፣ አብራችሁ ቁሙ ነው የሚለው። ፌቤን የቤተ ክርስቲያን መሪ አገልጋይ ነበረች፣ ጥርጥር የለውም። አገልጋይ ማለት መሪ፣ አስተማሪ፣ ሰባኪ፣ እረኛ፣ ወንጌላዊ፣ መጋቢ ማለት ነው እንጂ የጽዳት ሰራተኛ ወይም ምግብ አብሳይ ማለት አይደለም። ሰላምታውን የጀመረው ከእርሷ ነው። እንደውም ጳውሎስ በሮሜ 16 ከ1 እስከ 6 ተመልከት። ለሮሜ ቤተ ክርስቲያን ሰላምታ ሰላምታውን የሚጀምረው እንደውም ከእርሷ ነው። ሰላምታ በወቅቱ ከትልቁ ሰው ነው የሚጀምረው እንጂ ከአሽከር ወይም ከልጅ ወይም ከዘበኛ አይደለም። ሰላምታ የሚጀመረው ከመሪ፣ ከዋናው ሰው፣ ከአሳዳሪ፣ ከአለቃ ነው። አሁንም ቢሆን እንደዚህ ነው።
ፌቤን መሪ አገልጋይ ነበረች። በክንክራኦስ ስለነበረችው ቤተ ክርስቲያን ግንባር ቀደም አገልጋይ፣ አስተማሪ፣ መጋቢ ነበረች። ስለዚህ በሮም የሚገኙ ቅዱሳን ሁሉ ፌቤንን መተባበርና መከተል፣ በሚያስፈልጋት ነገር ሁሉ መርዳትና የምትለውን ሁሉ ማድረግ ነበረባቸው። ለቅዱሳን እንደሚገባ መቀበል ካለባቸው ጳውሎስን፣ ጴጥሮስን፣ ሐዋርያትን መቀበል በሚገባቸው ከበሬታና ስርዓት ሁሉ እንዲቀበሏት ነው ያዘዛቸው። በቤተ ክርስቲያን ስራ ውስጥ ስላለች በምትፈልገው ነገር ሁሉ እርዳታቸውን ማቅረብ እንዳለባቸው ነው የሚመክራቸው። እርዷት ሲል ለማኝ ስለነበረች ወይም ድሃ ስለነበረች ወይም መበለት ምስኪን ስለነበረች አይደለም። ሁሉ አላት። ይልቁንም ጳውሎስን ራሱን ትረዳው የነበረች ብርቱና ታዋቂ ሴት ነበረች። የምትፈልገው እርዳታ አንድ እረኛና ወንጌላዊ ለአገልግሎቱና ለጉዞ የሚፈልገው ድጋፍና ትብብር ነው። ፌቤን የትውልዱ ወንጌል ጀግና ሴት ግንባር ቀደም መሪ ነበረች። በክርስቶስ ኢየሱስ አብረውኝ ለሚሰሩ ይላል ለጵርስቅላና ለአቂላ፣ እነዚህ ሁለቱ ባልና ሚስት አገልጋዮች፣ የወንጌል አርበኞች ናቸው ነበሩ። ሰላምታ አቅርቡልኝ ይላል። እነሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብ አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። በጵርስቅላና በአቂላ ቤት ቤተ ክርስቲያን ነበረች። ጵርስቅላና አቂላ ግንባር ቀደም አገልጋዮች ነበሩ። ባልና ሚስቱ ጀግና አገልጋዮች፣ እረኞች፣ መሪዎች ነበሩ። ምልክቶች፣ ከዋክብት የሚያበሩ ነበሩ ለሕዝቡ። ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ። ማርያ ብዙ ለደከመች በአገልግሎቷ ታዋቂ ግንባር ቀደም ሴት ናት። እነዚህ ሰላምታ የሚያቀርብላቸው ሴቶች ሰዎች የቤተ ክርስቲያን ጉልህ የሆነ የመሪነት ድርሻ የሚጫወቱ መሪ ሴቶች ነበሩ። እነርሱም በሮም ቅዱሳን ሁሉ ዘንድ የታወቁ ነበሩ። በዘመኑ ፍጻሜ የሰብአዊነት ምርኮ የመመለሱ ወቅት እውቀት፣ የክብር እውቀት በበራልን ዘመን እግዚአብሔር በወንዶችና በሴቶች አገልጋዮቹ ላይ ተገልጦ ይሰራ ዘንድ የተባለው የክርስቶስ ቤተ ክርስቲያን ከፍታ ሰዓት ነው። ከዚህም በኋላ እንዲህ ይሆናል ይላል ትንቢቱ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ በሰዎች ሁሉ ላይ ማለት ነው። በዓለም 78 ቢሊየን ሁሉ ላይ ማለት አይደለም፣ ባመኑት ላይ ማለት ነው። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። ወንዶችና ሴቶች ትንቢት መናገር በብሉይ ኪዳን ቋንቋ ትንቢት መናገር ማለት ግንባር ቀደም መሪነት ማለት ነው። ማስተማርን፣ መምራትን፣ መምከርን ይጠይቃል። ማስተዳደርን ሁሉ የሚመለከት ነው። ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዛች ወራት በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። አስተውል፣ አስተውል፣ አስተውይ። በሴቶችና በወንዶች ላይ እኩል ከመንፈሱ ያፈሳል። ሁሉም በእኩል በግንባር ቀደም አገልግሎት ያገለግሉታል። ወንዶችና ሴቶች በእኩልነት ሲያገለግሉት ፍጻሜውን የሚያስፈጽመው መለኮታዊ ክብር ምድርን ይሞላል። ተልእኮዬ ለዚህ ጉዳይ ነው። የሴት ክብር ሳይመለስ ጌታ አይመለስም። የሰብአዊነት ክብር ገና ሙሉ በሙሉ አልተመለሰማ። የሴት ክብር ሳይመለስ የሰብአዊነት ክብር ገና አልተመለሰም። ጌታ በክብር የመመለሻው ሰዓት እንደ መድረሱ የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎቴ በክብር እውቀት መንገድ ጠራጊ እውነት የሴትን ከፍታዋን ከሌሎች ከተሰወሩት እውነቶች ሁሉ ጋር በግልጥ ያስተምራል። ጌታ በአንቺ ላይ ያስቀመጠውን ክብር ሳይገልጠው እርሱ ራሱ በክብር አይገለጥም። ሰብአዊነት ገና በጭቆና ሳለ፣ አብያተ ክርስቲያናት ገና በልዩነት ክፋት ውስጥ ሳሉ፣ ገና ሴቶች በልቅሶና በመከራ ሳሉ ጌታ አይገለጥም። እውቀቱን ለዓለም ሁሉ ለአብያተ ክርስቲያናትም ሳይመሰክር አይገለጥም። አሁን መገለጫው ሰዓት በመድረሱ የተሰወረው እውነት፣ የመንፈሳዊ ሰብአዊነት እውቀት፣ የሁሉም ጾታዎች ክብር፣ እኩልነትና ገዥነት እውቀት በክብር እውቀት በኢየሱስ ክርስቶስ ክብር መገለጥ ተልእኮዬ በዘላለም ወንጌል መለከት ተገልጧልና፣ ከኢትዮጵያ ወንዞች ማዶ ንጹሕ ልሳን ተገልጧልና ወደ ከፍታሽ ፍጠኚ። ኢዩኤል 2:29። ወንዱም ሴቱም ሁሉ ድል የነሱት የጽዮን ሰራዊት በአንቺ ነው የሚጠሩት።
የቤተ ክርስቲያንም የጽዮንም ስም አንቺ ነው፣ የኢየሩሳሌምም ስም አንቺ ነው። የአንተ ኩራት እንግዲህ ለዘላለም አይታወቅም። ቤተ ክርስቲያን አንቺዋ ሚስት ሙሽሪቷ ቬሎ ለብሳ እንደምትታይ ይመስላታል። አንተ ያዋረድካት አንቺ ክብርት ናት። አንቺ ኃያል ናትና የኃይልና የብርታት ተምሳሌት ናት። አንቺ መዶሻዬና የጦር መሳሪያ ነሽ እያለ ቀደም ሲል ይህንን ጉዳይ አይቻለሁና ስለ መጨረሻው ቀን ኃይሉ ወይም ኃያል ጦር ሰራዊቱ ጌታ ይነግረናል። እቺ በኃይል የምትገለጠው ድል ነሺዋ ቤተ ክርስቲያን ወይም ሙሽሪት ሰራዊት ነች። ባቢሎንን ለምሰባብረው ለአንቺ የተመደበውን ጽናትና ኃይል፣ ክብርና ገዥነት ታስተውያለሽ። በአንቺ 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 እሰራለሁ እያለ፣ በአንቺ አሕዛብን፣ በአንቺ መንግስታትን፣ በአንቺ ፈረሱና ፈረሰኛው፣ በአንቺም ሰረገላውና በላዩ የሚቀመጠውን፣ በአንቺም ጎልማሳውና ቆንጆይቱን፣ በአንቺም ወንድና ሴትን፣ በአንቺም እረኛውና መንጋውን፣ በአንቺም አራሹና ጥማጅን፣ በአንቺም አለቆችና ሹማምንቶችን ምንም በምድር ላይ ሳላስቀር ሰባብራለሁ እያለ ነው ያለውና አንቺ ደካማ ናት እንዴ ታዲያ? የተመደበልሽን የፍጻሜውን ክብር አስተውዩ። አንቺ አናሳና ክብር የጎደላት፣ የምትረገጥ፣ የምትናቅ፣ ወደኋላ የምትባል ናት። አይታሰብም። ከጭፍን ሃይማኖት በስተቀር አንቺ ክብርት ናት። እግዚአብሔር ያከበራትን አንተ ታዋርዳለህ፣ ትንቃታለህ። ያው መድረክ ላይ ቆመህ ያው ሰባኪ ነኝ፣ ፓስተር ነኝ፣ ቢሾፕ ነኝ፣ ጳጳስ ነኝ ብለህ ሆሆ የክርስቶስን ሚስት ምሳሌ የሆነችውን ሴትን የሚንቅ ወንድ በኩራቱ ከእግዚአብሔር መንግስት የተጣለው ሰይጣን የገለጠው ወንድ ነው፣ ወይም ሰይጣናዊው ወንድ ነው እንጂ የክርስቶስ መልክ አይደለም። እርሱም የሰይጣን መልክና አምሳል የሆነ ትዕቢተኛ ሰው ነው። በዚያን ቀን ይላል ሚክያስ 4 ከ6 እስከ 13፣ አንካሳይቱን እሷን እሰበስባለሁ። አንካሳይቱን እሷን፣ እሷ አንክሳ ኖራለች፣ አሁን ትሰበሰባለች በከፍታ ይላል እግዚአብሔር። የባከነችውንና ያስጨነቅኳትንም ማለትም እርሷን አከማቻለሁ። አንካሳይቱንም ለቅሬታ ወደ ሩቅም የተጣለችውን እርሷን ለብርቱ ሕዝብ አደርጋታለሁ። ከዚያም ወዲያ የአንቺ ምርኮ ከተመለሰ በኋላ እስከ ዘላለም ድረስ እግዚአብሔር በጽዮን ተራራ በእነርሱም ላይ ይነግሣል። አንተም የመንጋው ግንብ ሆይ የጽዮን ሴት ልጅ አምባ ወደ አንተ ትመጣለች፣ የቀደመችውም ግዛት ኢየሩሳሌም ሴት ልጅ መንግስት ትደርሳለች። እንግዲህ አንተና አንቺ አብሮ ሲከብሩ ነው የምንመለከተው። የሴት ልጅ መንግስት መመለስ ወይም የእንስታዊ ጾታ መመለስ ወይም restoration ሰዓት ነው። አስተውላ። ስለ መንፈሳዊ ነገሩ እየተናገረ ያለ ቢሆንም አንቺ ሲል፣ አንቺ ሲል ስለ መንፈሳዊ ነገሩ፣ ስለ ቤተ ክርስቲያን ነገሩ፣ ስለ ቤተ ክርስቲያን ጽዮን፣ ስለ ቤተ ክርስቲያን እስራኤል እየተናገረ ያለ ቢሆንም በዚሁ ውስጥ የአንስታይ ጾታ ለዘመናት መረገጥና መጨቆን ከግንዛቤ በማስገባት መሆኑንም አስተውል። በጭፍን የሃይማኖት ምክንያት በሴቶች ላይ የሚደርሰው ግፍና ባርነት በዘመናት ሁሉ የእግዚአብሔር ልብ ያሳዘነ በመሆኑ ይህንን የሰይጣንን ስራ ሳይበቀለው እንደማይቀርና እውነትም በከፍታው ሳይገልጠው እንደማይቀር ያስገነዝበናል። ሆን ብሎ ነው አንስታይ ጾታን በከፍተኛ ትኩረት የሚናገረው፣ ምክንያቱም ስትረገጥ የመኖሯን ጉዳይ በሩቁ አይቷልና። ሃይማኖታዊ ኩራት አንገቱን ይደፋ ዘንድ በመቅሰፍት ተቀስፏል፣ በክብር እውቀት ኃይል ተመቷል። ከተቀሰፉት ጋር አብረህ ከመድረቅ በፊት ወንድ ሆይ መንፈሳዊ ሰብአዊነትን በማወቅ የሴትን ልዕልናና ፍጹም እኩልነት ልታውቅ ግድ ነው። አንካሳይቱን ሲል የባከነችውንና ያስጨነቅኳትንም ሲል የጽዮንን ሴት ልጅ አምባ ሲል የኢየሩሳሌም ሴት ልጅ ሲል ምን እያለ ነው? አስተውይ። አንክሳ የነበረችው፣ ባክና የነበረችው የኢየሩሳሌም ሴት ልጅ የኢየሱስ ክርስቶስ ቅዱሳን አንስታይ ህብረተሰብ አሁን ግን ወደ መንግስቷ ስለመመለሷ፣ ወደ ከፍታዋ፣ ወደ ኃይሏ ስለመመለሷ የሚናገር ትንቢት ነው። ይህም የእግዚአብሔር ፍጹም ፈቃዱ ነው። በክብር እውቀት መገለጥ በዘላለም ወንጌል መለከት በሆነው በዚህ አገልግሎቴ ሙላቱን በማግኘት ላይ ነው። ከላይ በሆነው በክብር እውቀት የሆነው የኢየሱስ ክርስቶስ ክብር መገለጥ ሐዋርያዊ የወንጌል አገልግሎት የዘላለም ወንጌል መለከት የፍጻሜውና የፍጹምነቱ እውቀት ይህንን የሰውን ምርኮ ያስመልሳል። የመጨረሻም የሰው ልጅ ቀንበርና መርገም ስብራት ነውና በዓይኔ ፊት የከበርክና የተመሰገንክ ነህና እኔም ወድጄሃለሁና ይላል መልእክተኛውን፣ ፍጹሙን መልእክተኛውን፣ ባሪያውን፣ እንደ ልቡ የሚያደርገውን። ስለዚህም ሰዎችን ለአንተ አሕዛብን ለነፍስህ እሰጣለሁ፣ እኔም ከአንተ ጋር ነኝና አትፍራ። ዘርንም ከምስራቅ አመጣዋለሁ፣ ከምዕራብም ሰበስባለሁ። ሰሜንን መልሰህ አምጣ፣ ደቡብን አትከልክል። ወንዶች ልጆቼን ከሩቅ፣ ሴቶች ልጆቼንም ከምድር ዳርቻ። ልድገመው፣ ወንዶች ልጆቼን ከሩቅ ከጠፉበት፣ ሴቶች ልጆቼንም ከምድር ዳርቻ ከጠፉባት፣ በእርግማን ከተሰባበሩበት፣ በስሜ የተጠራውን ለክብሬም የፈጠርኩትን የሰራሁትንና ያደረግኩትን ሁሉ ፍጥረቱን ደግሞ አምጣ እለዋለሁ። ኢሳይያስ 43 ከ4 እስከ 7። በዚህ ጸጋ ነው እያገለገልኩ ያለሁት። ይህ የአገልግሎቴ አንዱ ጥሪ ነው፣ አንዱም ጸጋ ነው። በአገልግሎቴ ሴቶችን በፍጥረትና በዳግም ልደት ወደ ተመደበላቸው የሰብአዊ ክብር ከፍታ ለማመልከት እጋደላለሁ። ለመሆኑ ፈጣሪው ጌታ ኢየሱስ ክርስቶስ በአዲስ ኪዳን ስለ ሴቶች ተገዥነትና ባርነት፣ ስለ ወንዶችም የበላይነት ያስተማረው ወይም ያስቀመጠው doctrine አለ? እንዲህ ብሎ አላስተማረም። የአዲስ ኪዳን doctrine መሰረቱ የጌታ ኢየሱስ ክርስቶስ ትምህርት ነው። ስለሆነም የሴቶቹ የበታችነትና በቤት የመወሰን doctrine፣ የወንድ ተገዢ ተረጋጭ የመሆን doctrine የኢየሱስ ትምህርት አይደለም። ጳውሎስ በወቅታዊ ሁኔታዎች ጉዳይ የሰጠውን የምክር ሀሳብ doctrine በማድረግ ሰብአዊነትን ከክብር በማባረር የአዲስ ኪዳንን እውነት መስቀል ነው፣ ሰይጣንንም በመንግስቱ እንዲቆይ ማድረግ ነው። ይህም የውሸቱ ክርስትና ስራ እንደሆነ ቀደም ሲል አብራርቼ መጥቻለሁ። ያንቺ ምርኮ በሙሉ ተመልሷልና በሙላትሽ ተገለጭበት፣ ጦርነትሽን ተዋግተሽ ድል ንሺ። በልመና የምታገኘው ነፃነትና ከፍታ የለም፣ በጦርነትና በድል መንሳት እንጂ። ይህንን ክብር በፍጥነት ባትገለጭበት አክሊልሽን ታጎድየዋለሽ። ወንዶችም ሁሉ ለዚህ እውነት ባትቆሙ ከእርግማኑ ስር ናችሁ። ግንጥል ጌጥ የእግዚአብሔር መንግስት ስራ አይደለም። አንድ ክንፍ ያላት ንስር መብረር አትችልም። ሴቶች በተናቁበት ቤተ ክርስቲያን ያሉ አገልጋዮችና ክርስቲያኖች አገልግሎታቸውና አክሊላቸው ጎደሎ ነው። ጎደሎ ወደ እግዚአብሔር መንግስት አይገባም። ጎደሎ ለክብር አይቀርብም። እግዚአብሔር በፈጠረበት ቀን እንስሳትን ሁሉ ሰውንም ሁለት ሁለት ጾታ አድርጎ ነው የፈጠረው። የሰውነትን ክፍሎች ሁሉ እስኪ አስብ፣ ሁለት ሁለት አድርጎ ነው የፈጠረው። ሁለት ዓይን፣ ሁለት ጆሮ፣ ሁለት እግሮች፣ ሁለት ዓይኖች፣ ሁለት የአፍንጫ ቀዳዳዎች፣ ሁለት ሳምባዎች፣ ሁለት ኩላሊቶች። ለምን አንዱ አይበቃም? ምስጢር አለው። ሁለት ስለ ሁለት ጥምር መንግስት፣ ስለ ወንድና ሴት ግዛትና ስልጣን የሚናገር ነው። ጥምር፣ የወንድና ሴት ጥምር መንግስት፣ የወንድና ሴት ጥምር አገልግሎት። ሁለቱ አብረው የሚገዙት መንግስት ነው እንጂ የወንዱ መንግስት አይደለም። የክርስቶስ ቤተ ክርስቲያን የእግዚአብሔር መንግስት ስትሆን ወንድና ሴት በጣምራ የሚመሩበት፣ የሚያገለግሉበት፣ የሚያስተምሩበት ተልእኮ ነው። ስለዚህ እንግዲህ እስከ ዛሬ ድረስ የምናያቸው አብያተ ክርስቲያናት ግንጥል ጌጥ አብያተ ክርስቲያናት ናቸው። የትውልዱ መውደቅ በዚሁ ምክንያት ነው። በእግዚአብሔር ገነት የነበረው የሰው ግዛት የሁለትዮሽ ጣምራ መንግስት ወይም bilateral kingdom ነበር እንጂ የአንዱ ጾታ ወይም የወንድ መንግስትና ስልጣን unilateral authority፣ unilateral የአንድ ስልጣን አልነበረም። Bilateral authority ነበረ፣ የአንዱ ስልጣን አልነበረም። ከእርግማን በኋላ የእግዚአብሔር ገነት ከሰው ተወሰደ። ስለሆነም ሰውና ምድር በእርግማን ስርዓት ኖሩ፣ ወንዱም ሴቱ። አሁን ክርስቶስ ኢየሱስ የእግዚአብሔር መንግስት ስለተመለሰልን፣ በክርስቶስ የእግዚአብሔር መንግስት ስለተመለሰልን የቀደመው የሰብአዊነት ክብር በሙሉ ተመልሷልና እንደ ቀደመው ጊዜ ሁሉ የወንዱና የሴቷ ስልጣን ጥምር ገዥነት ነው በእግዚአብሔር ፍጥረት የሚታወቀው። በክርስቶስ ቤተ ክርስቲያን በዚህ ስልጣን እንሰራለን እናገለግላለንም። ይህ የአዲስ ኪዳን መሰረት ነው። ይህ የመንፈስ አገልግሎት ስርዓት ነው። በዚህም አገልግሎቴ የፍጻሜው ህዳሴ ይሆናል።
ቤተ ክርስቲያን የእግዚአብሔር መንግስት ናት። በዘርና በጾታ በቀለምና በቋንቋ ልዩነት የተዘበራረቁ ህዝበ ክርስቲያናት ሰይጣን የበጠበጣቸውና የሚያስተዳድራቸው ናቸው እንጂ የእግዚአብሔር መንግስት ቅዱሳን ህብረተሰብ አይደሉም። ብዙ ህዝበ ክርስቲያን ስንፍና ይከሳቸዋል። የሴቶች ክብርና እኩልነት ባልተመለሰበት ሁሉ ስንፍና ገዝፎ ነው ያለው። የጽዮን ሴት ልጅ እያለቀሰች ነው ያለችው፣ ግን በክርስትና ስም። ይህም ክርስትና የተነሳው ሰይጣን እረኝነትና አስተዳደር ነው።
ክርስትና የተነሳው ሰይጣን ጳጳስ ነው፣ ፓስተር ነው፣ ነቢይ ነው፣ ሐዋርያ ነው፣ ወንጌላዊ ነው። ሁሉም አይነት አገልግሎት ስምና ስልጣን አለው። ነገም ክርስቶስ ነኝ ብሎ ሊገለጥ አለው። አሁኑኑ መንፈሳዊ ክብራችንንና ከፍታችን የተቀበልንና የያዝን ድል ነስተነዋል። የቀጠራቸውንም ነቢያቱንና መጋቢዎችንም ሁሉ ድል ነስተናል። በከፍታችን ወጥተናል፣ ሙላቱም ይሆናል። እግዚአብሔር በአንስታይ ጾታ ድካምን ሳይሆን ጥንካሬንና ኃይልን በመሙላቱ የጽዮንን ኃይልና ከፍታ በብዙ ማስረጃዎች አይተናል። አንቺ ደካማ አይደለችም። አንቺ ከጥንቱ በፍጥረት ስትጀመርም ገዢ ናት። ከአንተ ያነሰች አለመሆኗን ለማሳየት ነው እግዚአብሔር አንቺ እያለ የሚጠራው። ይህ የሚያመለክተው የወንድ ትምክህተኝነት በዘመናት ሁሉ የእግዚአብሔርን መልክ ለማበላሸት በሴት ላይ የሚያደርገውን በደል ከሩቁ ስለተመለከተው ነው። ያንንም ለመበቀል ነው አንቺ እያለ የሚናገረው። ሴት የወንድ የበላይ ናት ለማለት ሳይሆን ሴት የወንዶች የበታች አለመሆኗን ለማሳየት ነው። በተዋረድሽበት ዘመን ፋንታ የምትከብሪበትና የምትገለጭበት ዘመን መጥቶልሻል። በፍጻሜው በሴት ላይ ያለው እርግማን እስከ ዛሬ የጸና ነው ብለህ የምታስብ ከሆነ በወንድም ላይ ያለው እርግማን በአንተም ላይ ያለው እርግማን እንደ ጸናብህ ነው። አንተ ዕውር፣ ምኑ ነው አዲስ ኪዳን የሆነልህ ታዲያ? በፍጥረት ቀን ሁሉም አንድ ላይ ገዢ ተደረጉ። በእርግማን ቀን ሁለቱም አንድ ላይ ተረገሙ። በአርነት ቀንም ሁለቱም አንድ ላይ አርነት ወጡ። በእርግማንም ሆነ በበረከት ሴትና ወንድ አንድ ላይ ናቸው እንጂ የተነጣጠሉበት ሰዓት የለም፣ ሰው ናቸውና። ጌታ በክብር ከመገለጡ በፊት የሰው ክብርና ምርኮ በሙላት መመለሱንና ጌታንም ለሰው የከፈለውን ሙሉ ዋጋ አንድም ሳይቀር እንድናቅ እውቀቱ ከላይ ተገልጦልናል። የፍጻሜው ሰዓት የክብር መገለጥ መነቃቃት በዚህ የክብር እውቀት ነው። ሰብአዊነት እንደተዋረደ ጌታ ሊገለጥ አይችልም። እንግዲህ አንቺ ሴት ተነሽና ከፍታሽን ውረሹ። የሴቶች የድል መንሳት እውቀት መታወጅ የመጨረሻው ቀን ምስጢር መፈታት ነው። በመጨረሻ የበጉ ሚስት አስፈሪዋ ሰራዊት መገለጥ ሰዓት በመድረሱ የአንቺ ክብር መመለሱን እወቂ። ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት? የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቀርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል ይላል እግዚአብሔር ቃል መኃልየ 6:10፣ ራእይ 19:7 እስከ 8። የወንዶች ሃይማኖት ከአዳም ቀን ጀምሮ እስከ ዛሬ ድረስ አንቺን የሚወግርበትን የሕግ ድንጋይ ተሸክሞ ሲጃጃል ቆይቷል። በጌታ አገልግሎት ግን ከሳሿ የሴቲቱ ከሳሽ ተዋርዷል። የቀደሙት ሐዋርያትና የኔም አገልግሎት የጌታችን የኢየሱስ ክርስቶስ አገልግሎት ነው። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ፣ ወደ ጌታ። ዮሐንስ ወንጌል 8 ላይ ነው። በመካከልም እርሷን አቁመው መምህር ሆይ፣ ይቺ ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች ድረስ አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። እርሱም ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ዮሐንስ 8 ከ3 11። ታሪኩ የሃይማኖት አባቶች ተብዬዎች አንዲት ሴት ስታመነዝር አግኝተዋት እንድትወገር ወደ ጌታ አመጧት። እውነተኞች ቢሆኑ ኖሮ ያመነዘረችው ከወንድ ጋር አልነበረምን? ወንዱን ለምን አላመጡትም? ለምን ተዉት? ወንዱን ትተው ሴቷን ብቻ ለድንጋይ ፍርድ ወደ ዳኛ ማቅረብ ሰብአዊነትን የማዋረድ ኢሰብአዊነት፣ ፍርደ ገምድልነት አይደለምን?
አይ አባቶች፣ ሴትና ወንድ በአንድ ጥፋት ቢገኙ የወንዱ ሃይማኖት በወንዱ ላይ አይፈርድም። ያኔም ሆነ ዛሬ ሃይማኖቱ ሴቲቱን ምን ያህል ተጭኖ እንደኖረ ያመለክታል። በውድቀት ሁለቱም ጾታዎች ተረግመው ሳለ በአንዱ ቀን በአርነት ቀን ወንዱ ብቻ አርነት አገኘው ብሎ ሴቲቱን በፍርድ ውስጥ ስለምን አኖራት? የወንድ የበላይነት ጭፍን ሃይማኖት ወይም ሰው ሰራሽ ክርስትና ትላንት ሴቲቱን ሲወግር እንደኖረ ዛሬም ያንኑ ድንጋይ ተሸክሞ እንደቆመ ነው። ሃይማኖት ስሙን ብቻ ነው የቀየረው። ያኛው አይሁድ፣ ይህኛው ክርስትና። ሁለቱም ግን በጨለማ ያለ መንፈሳዊ ሰብአዊነትን ያልተቀበለ፣ የሰው አርነት ያልገባው የወንድ ትምክህተኝነት፣ የወንድ የበላይነት፣ እርሱም በሞት ዛፍ በእርግማን ምድር በአዳም ዝርያ ያለ ያለ ክርስቶስ እውቀት የሆነ የፈሪሳውያን ወንዶች ክርስትና ነው። እውራን ካህናት በኦሪት ሴቷን ሲያስወግሩ እንደኖሩ እውራን ጳጳሳትና እውራን መጋቢዎች በዚያው እባብ ትምህርታቸው በክርስትና ስም ሴቷን በማስወገር አርጅተዋል። ስለዚህም በፍጻሜው የአንቺ አርነት እውቀት በዘላለም ወንጌል መለከት በኃይልና በጩኸት ያስተጋባል። አዲስ ትምህርት አይደለም፣ ሰሚ አጥቶ የኖረ የጥንት እውነት ነው እንጂ። ወንድ በጡንቻ፣ በንጉስነት፣ በጄኔራልነት፣ በጳጳስነት፣ በእረኝነት፣ በባለሀብትነት፣ በዳኝነት፣ በአለቅነት፣ በፈላጭ ቆራጭነት፣ በፖለቲካ ከፍታነት፣ በኢኮኖሚ ከፍታነት፣ በሃይማኖት ከፍታነት፣ ሌላም ሌላም በሴቷ ጫንቃና በሰብአዊነት ጫንቃ ላይ ገዝፎ ኖሯል። በዚህ ሁሉ ግን ቂልነቱን አስመዝግቧል እንጂ ምድርን ወደ ተሻለ ነገር አላሳደጋትም፣ የሰውንም ዘር አላሳረፈም። በዚህ ሁሉ የሴቶች መሪነት ተሳትፎ ከዜሮ ትንሽ ነው የሚበልጠው። ሃይማኖት አሁን ፖለቲካው የከፈተው የጾታ እኩልነት ሕግ የሴቶች አርነት ጉዳይ አልዋጥልህ ብሎት እየተናነቀው አይኑ ፈጧል። የሴቶች አገልግሎት ብለው የሚሉት የአገልግሎት ፍርፋሪ ብለው የሚገምቱትን ዝቅተኛ ስራ ነው የሚሰጧቸው እንጂ መሪዎቹ መሪነትንና ግንባር ቀደም አገልግሎትን ለሴቶቹ አይሰጡም። ሴቶችም እናገለግላለን ብለው ተፍ ተፍ የሚሉት በውስጣቸው ባለው ብርሃን መሰረት ሳይሆን በወንዶቹ ፍቃድ መሰረት ጥቃቅን አገልግሎቶችን ነው እንጂ መሪነትን እና ግንባር ቀደም አገልጋይነትን ወይም መጋቢነትን ወይም የእግዚአብሔር ጸጋ በውስጣቸው የሚገልጠውን ኃይል አይደለም። ይህ እግዚአብሔርን ማገልገል ሳይሆን የወንዶቹን ፈቃድ፣ የወንዶችን ሃይማኖት ማገልገል ነው። በቤት የወንዶች ባሪያ፣ በመቅደስ የወንዶች ባሪያ፣ በአደባባይ የወንዶች ባሪያ። ሰብአዊነት እስከ መቼ ነው ተረግጦ የሚቀጥለው? በዓለም ላይ ከጥቁር የማይገቡ ጥቂት ድል ነሺ ሴቶች ናቸው ፍጹም አርነታቸውን የተለማመዱት። ወንዶቹ ራሳቸው ከፖለቲካው መርህ አንጻር የሴቶችን እኩልነት በአፋቸው ለስሙ ቢናገሩ በቤታቸው ውስጥ ግን በሚስቶቻቸው ጫንቃ ላይ እንደተከመሩባቸው ነው። ስለ ሴቶች እኩልነት የሚሰብኩት መያዶችም NGO በቤታቸውና በመስሪያ ቤታቸው በቤተ ክርስቲያናቸውም በሴቶቹ ጫንቃ ላይ ገና መውገሪያ ድንጋያቸውን እንዳስቀመጡባቸው ነው። ግን በሴቶች እኩልነት ስም ይነግዳሉ፣ ሀብት ይዘርፋሉ፣ የማስመሰል ጩኸት ይጮኻሉ። ስለ ሴቶች እኩልነት የሚናገሩ ሴቶችም የሚሉት እኩልነት ወንዶቹ ወይም ባሎቻቸው በሚቆነጥሩላቸው ልክ ነው እንጂ ሰብአዊነት ከፈጣሪ በተሰጠው አርነት ልክ አይደለም። ህብረተሰብ ከሴቶች አርነት አኳያ መገንዘብና መራመድ አለበት። ለምሳሌ ሚስቶቻቸውን ጨቁነው የሚገዙ አባቶች ሴቶችና ወንዶች ልጆቻቸው ይህንኑ የሴቶችን ተገዥነትና የወንዶችን የበላይነት እርግማን እየተማሩት በተጣመመ ስነ ልቦና ያድጋሉ። ወንዶቹ ልጆች የሴቶች የበላይና ጨቋኝ አእምሮ አዳብረው ሲያድጉ፣ ሴቶቹም የበታችነትንና የተጨቋኝነትን ስነ ልቦናዊ ቀውስ አዳብረው ምስኪኖች ሆነውና አንሰው ያድጋሉ። ያም በሃይማኖታቸውና በባህላቸው ስለሚታተምባቸው ለአርነት ምንም በር አይከፈትላቸውም። ያንን የባህሪ እርግማን ወንዶቹም ሴቶቹም በኑሯቸውም በትዳራቸውም በሃይማኖታቸውም ይዘውት ይኖራሉ። ወንዶቹ ጨቋኞች፣ ሴቶቹም ተጨቋኞች ይሆናሉ። ምንም እንኳን ፖለቲካዊ አየር አሁን ለሴቶች የሙሉ አርነትን መስመር የዘረጋ ቢሆንም የመግለጡ ጉዳይ በእውቀት ካልሆነ በስተቀር ገና ነው። ባህላዊው ሃይማኖታዊው አየር ግን በቀደመው እባብ የተተበተበ በመሆኑ የወንዶቹም አእምሮ እስኪጸዳና የሴቶችን ክብር እስኪያውቅ የሴቶችም አእምሮ እስኪፈወስና የራሳቸውን ክብር ተገንዝበው በሁለት እግራቸው ደፍረው እስኪቆሙ ድረስ ጊዜና ብርቱ ስራ ይጠይቃል። በዚህ መስመር ሁላችንም ሰብአዊ እኩልነትን በማራመድ ልንተጋ ይገባል። ያለ ክብር እውቀት ግን ይህ የማይቻል ነው። አርነታቸውን በሙሉ የተጎናጸፉ ሴቶች ለዓለምና ለቤተ ክርስቲያን፣ ለሰው ልጅና ለሰው ልጅ ሰላምና ደህንነት የሚያበረክቱት በረከት እጅግ ታላቅ ነው። እስራኤልን በአጣብቂኝ ፈተና ወቅት በሲሳራ ዘመን የመራችው ዲቦራ፣ የሩሲያዋ ንግስት ታላቋ ካዘራይን፣ የእንግሊዟ ንግስት ኤልሳቤጥ፣ የእንግሊዟ ጠቅላይ ሚኒስትር፣ የእስራኤል ጠቅላይ ሚኒስትር ጎልዳ ሜየር፣ የእንግሊዟ ጠቅላይ ሚኒስትር ማርጋሬት ታቸር፣ የህንድ ጠቅላይ ሚኒስትር ኢንዲራ ጋንዲ፣ የጀርመን ፕሬዚዳንት አንጀላ ሜርከል፣ በቡሽ አስተዳደር የአሜሪካ የውጭ ጉዳይ ሚኒስትር የነበረችው ኮንዶሌዛ ራይስ፣ አሁን የአፍሪካ ልማት ባንክ ስራ አስኪያጅ፣ ዳሩ ግን ይሄ መጽሐፍ ሲጻፍ ነው፣ አሁን ላትሆን ትችላለች። የአፍሪካ ልማት ባንክ ስራ አስኪያጅ፣ የብራዚል ፕሬዚዳንት የዲልማ ቫናና ሊንሄርስ ሩሴፍ፣ የማላዊ ፕሬዚዳንት ጆይሲ ባንዳ፣ የኖቤል ሽልማት ተሸላሚዋና ላይቤሪያን ከዕዳ ማጥ መንጥቃ ያወጣችው ዓለም ያወቃት የላይቤሪያ ፕሬዚዳንት ኤለን ጆንሰን ሰርሊፍ፣ የኖቤል ሽልማት አሸናፊዋ የየመኗ የሰላም ታጋይ ተወከል ካርማንና አፍሪካዊቷ ሌማ ግቦዊ፣ የኖቤል ሽልማት ተሸላሚዋ ኬንያዊቷ environmentalist ሰብአዊ መብት ታጋይ ዋንጋሪ ማታይ፣ የሰሜን አየርላንድ የእርስ በርስ ጦርነት በማስታረቅ የሰላም ኖቤል ሽልማት ተሸላሚዋ ቤቲ ዊሊያምስ፣ ለወንዶችና ለሴቶች እኩል የደሞዝ ክፍያ የተዋጋችው እውቋ የቴኒስ ቻምፒዮን ቢሊ ጂን ኪንግ፣ ኢራናዊቷ የሰብአዊ መብት ታጋይ ለዲሞክራሲ የተፋለመች የኖቤል ሽልማት ተሸላሚ ሽሪኒ ኢባዲ፣ በሴቶች የማራቶን ብዙ የዓለም ሬኮርድ ባለቤት ኬንያዊቷ የማራቶን ጀግና ሯጯ ሩጫ ከተወች በኋላ በሀገሯ ለሰላምና ለሴቶች መብት በመታገል፣ ትምህርትን በማስፋፋት፣ የልማት ተጋድሎ በማድረግ፣ የጎሳ ግጭቶችንም በማስታረቅ ለሕዝቧ እረፍት የሆነች ቴግላ ላሩፕ፣ ጥቁር አሜሪካዊቷ ስመጥሯ የሰብአዊ መብቷ ታጋይ የነበረችው ሮዛ ፓርክ፣ የመጀመሪያዋ ሙስሊም ሴት ጠቅላይ ሚኒስትር የነበረችው የፓኪስታኗ ቤናዚር ቡቶ፣ የመጀመሪያዋ ሴት ኖቤል ሽልማት ተሸላሚ እና ሁለት ጊዜ በሁለት ጉዳዮች በመሸለም የመጀመሪያዋ ሰው ሜሪ ኩሪ፣ በ radioactive እና በኬሚስትሪ በኋላም የመጀመሪያውን X-ray machine የፈለሰፈች፣ ፔኒሲሊን እና ኢንሱሊን በማግኘት በኬሚስትሪ የኖቤል ሽልማት ተሸላሚዋና ለኒውክሌር ጦር መሳሪያ ቅነሳ የሰላም ትግል ያደረገችው ዶሮዚ ሆጅኪን፣ የአፍሪካ ህብረት ምክትል ፕሬዚዳንት የነበረችው ላይቤሪያዊቷ ሩት ፔሪ፣ የፊሊፒንሷ መሪ የነበረችው ኮሪ አኩዊኖ፣ ሁለቱ ጀርመኖች ከመዋሃዳቸው በፊት ምስራቅ ጀርመንን ትመራ የነበረችው ዶክተር ሳቢኒ በርግማን ፖል፣ በኢትዮጵያም አጼ ቴዎድሮስን የመሳፍንትን ክንድ ሰባብረው ለዘመናዊቱ ኢትዮጵያ መሪነት ያደፋፈረችው መካር ጀግና ሴት እቴጌ ምንትዋብ፣ የኢትዮጵያንና የጥቁርን ክብር ከውርደት በመታደግና የነጭን ተስፋፊነት ትምክህት በዓለም ሕዝብ ፊት በጥቁር ምድር ለመስበርና ለማዋረድ አዲስ ታሪክ በዓለም ላይ ለመጻፍ ከንጉሱ ከአጼ ምኒልክ ጎን ለጥቁር ክብር ተሰልፋ የነበረችው፣ በኮስታራነት በመቆም ግንባር ቀደም መሪነት ሚና የተጫወተችው የአድዋ ጀግና የአጼ ምኒልክ ሚስት እቴጌ ጣይቱና ሌሎችም ብዙ እውቅ ሴቶች ለሴቶች ጥንካሬና የተፈጥሮ ብቃት በቂና ግዙፍ ምልክቶችና ታሪካዊ ምስክሮች አይደሉምን? ከበቂ በላይ የዓለምን ታሪክ የለወጡ እጅግ ብዙ ሴቶችን መጥቀስ እችላለሁ። እንግዲህ የሴቶችን ብቃት ያለ ክርክር ማመን ግድ ይለናል። በመንፈሳዊ ዘርፍ ከወንዶች ያላነሰ አገልግሎት በማገልገልና በመታወቅ፣ ቤተ ክርስቲያንን በመትከልና እምነትን በማስፋፋት በሐዋርያዊ ተልእኮ የተሰማሩና ዓለም አቀፍ ውጤት ያስመዘገቡ እውቅ ዝነኞች ሴቶች በዓለም ታሪክ ይታወቃሉ። መደበቅ አይቻልም። ካትሪን ኩልማን፣ ዲቦራ ግሪን፣ ጆይሲ ሜየር፣ ሜሪ ቢ ኤዲ፣ ኤለን ጂ ዋይት፣ ኤሚ ሴምፕል ማክፈርሰን እና ሌሎችም በዓለም ላይ ከፍተኛ ሃይማኖታዊ ንቅናቄዎችን፣ መንፈሳዊ ንቅናቄዎችን የመሩና ጠንካራ አብያተ ክርስቲያናትን የተከሉና በብዙ ሚሊዮን የሚቆጠሩ ተከታዮችን በዓለም ያፈሩ፣ ታላላቅ መጽሐፍትን የጻፉና ታላላቅ መንፈሳዊ መሪዎችን የወለዱ እናቶች፣ ሴቶች፣ ወንጌላውያን የሴቶች መንፈሳዊ መሪነት ብቃትና ኃይል ያለ ጥርጥር አስመስክረዋል። ታላላቅ የሃይማኖት መሪ ሴቶች ነበሩ ማለት ነው። የእነዚህ ሴቶች ታሪክ ራሱ የሴቶችን ኃያልነት እንጂ ደካማነት የሚናገር አይደለም። ጾታዊ መድሎ በገነነበት ምድር እነዚህ ሴቶች ዝግ በሮችን ሰባብረውና ጥሰው በፖለቲካዊና በሃይማኖታዊ በማህበራዊ ከፍታ መገለጣቸው ለእንስታዊ ጾታ ብርታት ሊካድ የማይቻል ከበቂ በላይ ምስክር ነው። እንዳየሁት በአብያተ ክርስቲያናት ለሴቶች የሚሰጠው ትምህርት ለወንዶች ከመገዛት አንጻር ነው። እገሊት ለባሏ ተገዛች ብለው እንጂ እገሊት ለእግዚአብሔር ተገዛች ብለው አያስተምሩም። ይህም የወንድ አምላክነት ሃይማኖት ነው። የወንዱ አምላክነት ሃይማኖት ሴቶችን ለወንዶች የእሳት መስዋዕት እንዲሆኑና የሰለጠኑ ገረዶች እንዲሆኑ አእምሯቸውን ይሰልቡታል። በእግዚአብሔር ወንዶችና ሴቶች ልጆች ሙላት መገለጥ ቀን ያለሽ ሴት ሆይ፣ የጥንት ታሪኮችና ተረቶችን መስማት ትተሽ ራስሽ በምትሰሪው ታሪክ ላይ መትጋት አለብሽ። ይህ ያንቺ ቀን ነውና በውስጥሽ ባለው ሰማያዊ ኃይል፣ ጸጋና ስልጣን ያለማንም ተጽዕኖ፣ ያለማንም ሰው ተጽዕኖ በራስሽ ፍላጎትና ሙሉ ፈቃድ የመንቀሳቀስ እድልሽን ብታሰፊው የአምላክ መልክ ማንነትሽ በከፍታ ክንውኖች ለፍጥረት ሁሉ ይታያል። እግዚአብሔር ሲወልድሽ በውስጥሽ ያስቀመጠውን ኃይል ግለጪው። እግዚአብሔር በምንም ነገር አላሳነሰሽምና አታማሪው። ሴት መሆን እርግማን ነው ብሎ የሚነግርሽ ክርስትና የተነሳው ሰይጣን ነው። እሱም መጋቢ ሆኖ ነው። ቤተ ክርስቲያን ስትጀመር በበዓለ 50 ቀን ወንዶችና ሴቶች በአንድነት ሆነው ሳለ ነው መንፈስ ቅዱስ በሁሉም ላይ የወረደውና ቤተ ክርስቲያን የተወለደችው። ቤተ ክርስቲያን ከክርስቶስ ጋር በክብር በምትገለጥበት ሰዓት በወንዶችና በሴቶች ድል ነሺዎች አገልግሎት ነውና ኃይልሽን ልበሽና በከፍታሽ ተገለጪ። ሴትነትሽን ከመንፈስ ፍሬ ጋር፣ ከድፍረት ጋር፣ ከክብር እውቀት ጋር፣ ከክብር እውቀት ሙላት ጋር፣ ሰብአዊ ውርደትን ከመቃወምና ከመዋጋት ጋር፣ በውጫዊ ገጽታሽ ከአለባበስሽ ጀምሮ ጽዮንን የሚገልጥና ዓለምን የሚኮንን ቅዱስ ገጽታ ጋር እንስታዊ ማንነትሽን፣ እንስታዊ ክቡር ማንነትሽን ግለጪው። የሰላም አምላክ ከአንቺ ጋር ይሆናል። በትውልዳችን ቅዱሳን አባቶች ብቻ ሳይሆኑ ቅዱሳን እናቶችን በከፍታ ይገለጣሉ። ከዚህ በኋላ እንዲህ ይሆናል። ይህንን ቅድም እያነበብኩኝ መጥቻለሁ። የእግዚአብሔር መንፈስ አሁን በወንዶች እና በሴቶች ላይ እንደሚሰራ። እንግዲህ አንተ ወደድክም ጠላህ፣ ይህ ሰዓት አንቺ ከፍታዋን በኃይል የምትወስድበት ሰዓት ነው። በማንኛውም ትርጉም አንቺ ከፍታውን የምትይዝበት ሰዓት ነው። ፍጥረት አንቺን በመንግስት ክብሯ የሚያይበት ሰዓት ነው። የቤተ ክርስቲያንን የጽዮንን አንቺ ይሁን ወይም የጾታን አንቺ፣ ሁለቱም አንቺ ናቸው። የቤተ ክርስቲያን አንቺ ወይም የጾታ አንቺ፣ ሁለቱም አንቺ ናቸው። አንቺ አንቺ ናት። አንደኛው አንቺ ባለችበት ሌላዋም አንቺ አለችበት። አንቺ የክብርና የከፍታ የኃይልና የአስፈሪነት ምሳሌ ናት። የክርስቶስ ሚስት አንቺ የምትገዛበት ሰዓት ነው። ይሄም የወንዶች እና የሴቶች አንድነት ነው። የክርስቶስ ሚስት በክብር ከፍታዋ በምትገለጥበትና ጠላቶቿን ከእግሯ በታች በምትረግጥበት ሰዓት አንተ ሚስትህን መርገጥና ማሰቃየት፣ ሴቶችንም በስራ ቦታና በህብረተሰብ በቤተ ክርስቲያንም በቤትህም መናቅና መበደል በማትፈወስበት እርግማን ውስጥ ያዘቅጠሃል። የክብሩን እውቀት ያለምንም ፍርሃት ያለምንም ድርድር በመጻፌ የደረሰብኝ ስደትና መጠላት ከወንዶች ሃይማኖት መሪዎች፣ ከወንዶች ሃይማኖቶች፣ ከአብያተ ክርስቲያናት ፓስተሮችና ክፉ እረኞች የደረሰብኝ ስደትና መጠላት መራራ ቢሆንም የሚጠብቀኝ አክሊል እጅግ ለዘላለም ታላቅ ነው። ትእዛዙን ፈጽሜያለሁ። ትእዛዙም እንዲህ የሚል ነበር፦ ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ከሩቅ ወንዶችን፣ ሴቶች ልጆቼንም ከምድር ዳርቻ ሴቶችን፣ በስሜ የተጠራውን ለክብሬም የፈጠርኩትን የሰራሁትንና ያደረግኩትንም ሁሉ ፍጥረትን አምጣ እለዋለሁ። ሰውንና ፍጥረቱን ወደ ክብሩ የሚመልሰውን እውነት ባነበብኩት በኢየሱስ ክርስቶስ አእምሮ መሰረት ለትውልዴ እየገለጥኩ ነው። ጌታ ኢየሱስ በክብር ይገለጣል። ማራናታ። ኢሳይያስ 43:6።